አቤቱ በእኔ በኩል እለፍ። ጌታ ሆይ፣ በኢያሪኮ መንገደኛ በኩል እንዳለፍክ ይህች ዓመት ከማለቋ በፊት እባክህ በእኔ በኩል እለፍ። የጠፋውን በግ አዳምን የፈለግከው ጌታ ኢየሱስ ክርስቶስ ሆይ፣ አቤቱ እኔንም ፈልገኝ፣ ባገኘኸውም ጊዜ እንደተሸከምከው እኔንም ተሸከመኝ። የቀደመ ፍጥረትን አዳምን ቸል እንዳላልከው ከእሱ አብራክ የተገኘውን የደካማ ልጁንም ቸል አትበለኝ። ይልቁንም ጌታ ኢየሱስ ክርስቶስ ሆይ፣ አንድ ሰው የተባለ አዳም እንደተሸከምከው እኔንም ተሸከመኝ። አሁን ጌታ ሆይ፣ በመንገድ ላይ የወደቀው ስም የለሽ አንድ ሰው እኔ እንደሆንኩ አውቄያለሁ። ከኢየሩሳሌም ልዕልና ነፍስ ወደ ኢያሪኮ የኃጢአት ቁልቁለት የወረድኩት እኔ እንደሆንኩ ገብቶኛል። አንተ ለእኔ ድህነት የሰራውን አሽቀንጥሬ ጥዬ እኔን ካስቀመጥክበት ከፍታ ተንደርድሬ ለእኔ ፍላጎት ወደሚስማማው ቁልቁለት የወረድኩት በወንበዴዎች እጅም የወደቅኩት የኢያሪኮ መንገደኛ እኔ ነኝ። በሚስጥራት ከሚኖርበት ተግባር የክርስትና ከፍታ በማስመሰልና በውድድር ወደሚኖርበት ዝቅታ የወረድኩት ስም የለሽ መንገደኛ እኔ ነኝ። በእውነትና በፍቅር ከሚኖርበት የወንጌል ተራራ ጥቅሶችን ወደ ፍላጎታችን ወደሚለጥጥ ገደል የወረድኩት የተመታሁት መንገደኛ እኔ ነኝ። አንተን በሕይወት አሳድሬ አንተ በእኔ እንድትሰራ ከሚያደርግ ከፍታ ራሴን ለአንተ የሚሰራ ወታደር ወደሚያስመስል የሕይወት አዘቅት አውርጄ የጣልኩት የቁልቁለት መንገደኛው እኔ ነኝ። ስለወደቀው በማዘን ስለ እሱም በመጸለይ እውነተኞቹ ልጆች ከኖሩበት ከፍታ ሁሉንም ወደሚያስንቅና ወደሚያስተች ዝቅታ የወረድኩት መንገደኛ እኔ ነኝ። ነገሮችን በመንፈስና በአስተውሎት ከመመርመር በስሜትና በግብታዊነት ወደ ማበላሸት ጉድጓድ የወረድኩትም እኔ ነኝ። በእቅድና በጥበብ ከመስራት በትችትና በነቀፌታ በእልህና በብስጭት ወደ መናገር ብቻ የወረድኩት ከንቱ በእውነት እኔ ነኝ። ጥቂቶቹን ልዘርዝር ብዬ እንጂ ጌታ ሆይ፣ እኔ ያልተውኩት ሰገነት ያልወደቅኩበትም አዘቅት ምን አለና። ስወርድ ደግሞ እንደተጻፈው ወንበዶች አገኙኝና ደበደቡኝ፣ የነበረችኝንም ሁሉ ቀሙኝ። ጌታ ሆይ፣ እየወረድኩም ይዤው ከነበረው ያልቀሙኝ ምንም የለም። መጀመሪያ የቀሙኝ ስንገዳገድ የምደገፍባትን አቀበት ቁልቁለት የማቋርጥባትን አራዊትን የማርቅባትን ስንቅና ጓዜን የምሸከምባትን አንዷን ዘንጌን ጸሎቴን ቀሙኝና ድጋፍ አልባ አደረጉኝ። ተነስቼ ልጸልይ ስቆም አካሌ እንደ ሐውልት ቆሞ ነፍሴን ይዟት ይዞራሉ። አንዳንዴ ጥርሴን ያስነክሱኛል። አንዳንዴ ስለ አንተ ተቆርቋሪ አስመስለው ጦርነት ውስጥ ይከቱኛል። ሌላ ጊዜ በአንተ በኩል ማግኘት የሚገባኝን ጥቅም ያሳስቡኛል። ሌላ ጊዜ አንተን የማያስደስቱ የሚመስሉኝን እንድቆርጥ እንድጥል ያሳስቡኛል። ሌላ ጊዜ ደግሞ የተረሳ ዘመድ ወዳጅ፣ የሞተ የጠፋ ቤተሰብ ሳይቀር እያሳዩ ተመስጦ በሚመስል ሕይወት ውስጥ ያጃጅሉኛል። የቀረ ስራ የከሰረ ሀብታም አሳስበው ያናድዱኛል። ብቻ ነፍሴን የማይወስዱበት ቦታ የለም። በሞት እንኳ መልአከ ሞት ነፍሴን ሊያንገላታት የማይችለውን ያህል ነፍሴን ያንከራትቷታል። ጸሎቴን ቀምተው ነፍሴን ማረፊያ ያጣች አሞራ አስመሰሏት። ስለዚህም የውስጥ ሰላሜ ተነጠቀ። እንኳን ከሌላው ከትዳር አጋሬ ከወላጅ ከቤተሰቤ በሰላም መነጋገሬን ሁሉ አከታትለው ቀሙኝ። ትዕግስቴን ነጥቀው እንደ ፍየል ለፍላፊ እንደ ጉጉት ጫሂ አደረጉኝ። ለሚናገረኝ ካልመለስኩለት የሚመለከተኝን ካልገላመጥኩት የተጠቃው እያስመሰሉ በመልካም የመመለስ ሀብቴን ዘረፉኝ። ይባስ ብለው ልዩነቴን በእውቀት ከማስረዳት ለመግባባት ከመወያየት አፋተው የለየለት ግልፍተኛ ተሳዳቢ ያደረጉኝ። አሁንማ ካልተሳደብኩ አለመሸነፌን አውቆ የሚስቅብኝ እያስመሰሉ እንኳን ይቃረኑኛል ለምላቸው በሀሳብ ይቀርቡኛል ለምላቸውንም በእኔ መንገድ ስላልተናገሩ ብቻ የማላዳላ ጀግና በማስመሰል እንደወርፋቸው ያደርጉኛል። ወደ ቀደመ ሕይወቴ እንዳልመለስም መንገዱን አጠሩብኝ። ጉባኤ ሄጄ እንዳልማር ጊዜ የማባክን ይመስለኛል። አንዳንድ መምህራንንም በትችት ስላስናቁኝ የመቀመጥ ትዕግስቴ ራሱ የት እንደገባ አላውቅም። በጓደኛ ተጽዕኖ ስቀመጥም ለእኔ ብሎ ከመስማት ይልቅ ይህ ለእነ እገሌ ነበር የሚያስፈልግ ያሰኘኛል። ሌላ ጊዜ ደግሞ ዛሬም ይህን ይሰብካል እንዲህ ያሰኘኛል። እኔ በማዘወትረው ኃጢአት ሳላፍር መምህሩ የሚታወቅ ትምህርት አስተማረ ብሎ አያፍርም ያሰኘኛል። ሌላ ጊዜ ደግሞ የሚነገረው አሽሙርና የማይረባ ያስመስልብኛል። እዚህ ከምማር በቃ ቤቴ ተቀምጬ አነባለሁ ብሎ ካስተወኝ በኋላ ቤቴ ስገባ ቴሌቪዥን ጋር ያፋጥጠኛል። እሱ ሲሰለቸኝ ማህበራዊ ሚዲያ ላይ የወጣ ነገር እንድመለከት በጓደኞቼ በኩል ያስደውልብኛል። እንደምንም ታግዬ ላነብ ስነሳ እንቅልፍ እንደ በረዶ ያዘንብብኛል። በቃ በጎ ነገር ካመለጠኝ በኋላ አልያዝ አልጨበጥ አለኝ። ምክር እንዳልጠይቅ ትልቅና አዋቂ ሰው ነው በሚባል የገጸ ባህሪ ካባ ሸፍነው አሳፍረውኛል። ከዚህ ሁሉ የተነሳ በነፍሴ ህመም ስጋዬም ታማሚ ሆነ። እንደወፈርኩ ደካማ፣ እንደጠገብኩ ልፍስፍስ አደረጉኝ። እንዳልጾም ሰውነቴ ሁሉ እምቢ አለ። እንዳልሰግድም ጉልበቴ ሁሉ ተብረከረከ። በሁሉ ባዶ ሆኜ ቁጭ አልኩ። የነፍሴ መድኃኒት ጌታዬ ሆይ፣ አፍ ማብዛቴን ነገር መውደዴን አይተህ ነው መሰል አፍን በማስክ የሚያስይዝ የተግሳጽ ደዌ ብታመጣም የኔ ነፍስ ግን አሁንም አላስተዋለችም። እጆቼ ማስኩን አፌ ላይ ቢያደርጉም ምላሴን ሊያስቆማት ግን አልቻሉም። አንተ ለደቀ መዛሙርትህ እንዳልከው አፍን የሚያረክሰው ከውጭ የሚገባው ሳይሆን ከውስጥ የሚወጣው ነውና ከነፍሴ ቁስል የተነሳ በአፍ የሚወጣው የነገር ጠረን አካባቢውን አሸተተው። እንኳን ለሌላው ለእኔም እየተሰማኝ ቢሆንም ነፍሴን የደበደቧት ወንበዴዎች ግን እንድነቃ አልፈቀዱልኝም። ስለዚህ ጌታ ሆይ፣ የአፍ ብቻ ሳይሆን የልብና የህሊና ማስክ እዘዝልኝ። እንደ ዳዊት ወዳጅህ ለአፌ ጠባቂ ሹምለት። ከንፈሮቼንም እንደ ቤተ መቅደስ በር በምሕረትና በእውነት የሚከፈቱ አድርግልኝ። ጌታ ሆይ፣ አሁን ችግሬ ገብቶኛል። ማስክ የሚያስፈልገኝ ለውጭኛው ሳይሆን ለውስጥኛው የህሊና አፌ ነው። ጸረ ተዋሲ መድኃኒትም ከስጋ ይልቅ ለነፍስ እጆች እንደሚያስፈልጋቸው ገብቶኛል። አቤቱ፣ ሰነድ በመደለዝ ደም በማፍሰስ የረከሱ እጆቻችን በምን ይነጻሉ? የሐሰት ትርክት በመተረክ፣ የበለው ግደለው ቅስቀሳ በመጻፍ፣ የዋሆችን በማነሳሳት ደም ያፈሰሱ የምሁር እጅ ነኝ የሚሉ የነፍስ ልጆቻችንስ በየትኛው ሳኒታይዘር ይነጻሉ? ጌታ ሆይ፣ ዘንድሮ ሁሉንም ችግሮቼን ነግረኸኛል። በተለይ ርቀት ያለመጠበቅ ቦታዬንም ያለማወቅ ችግር አስታውሼው አላውቅም ነበር። የኔማ የተለየ ነው። እንኳን በሾምካቸው በጳጳሳት በካህናት በአንተ ወንበር ተቀምጬ ስፈርድ፣ ስገድል፣ ሳድን፣ ስሰጥ፣ ስነሳ ነው የኖርኩት። በወንጌል አልገባ ቢለኝ በበሽታ አስመስለህ ርቀትህን ጠብቅ ብትለኝም ልመለስ አልቻልኩም። ግን ወድቄያለሁና ተነስቶ መቆም ርቀቴንም መጠበቅ እንዳይቻለኝ አድርገው ወንበዴዎች አጋንንት ስወርድ አግኝተው ደብድበውኛልና ተመልሶ መቆም ተሳነኝ። ጌታ ሆይ እባክህ እርዳኝ።